ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የዕለተ ቅዳሜ ግንቦት 21 ቀን 2013 ዓ.ም አንድ ወሳኝ ሀገራዊ መረጃን ወደ እናንተ እናደርሳለን። ፈረንሳይ ኢትዮጵያን በመክዳት ከግብጽ ጋር ያላትን ግንኙነት ማጠናከሩን መርጣለች። ይህንን ሀቅ በፈረንሳይ የኢትዮጵያ ኤምባሲ በለቀቀው መረጃው አረጋግጦታል። ኢትዮጵያና ግብጽ ከፈረንሳይ በቢሊዮን ዶላሮች የሚቆጠሩ የጦር መሳሪያ ሽመታን ለማከናወን ትከሻ ለትከሻ ሲገፋፉ ቆይተዋል። ኢትዮጵያ ወደ 4.5 ቢሊዮን ዶላር የጦር መሳሪያ ግዢን ከፈረንሳይ ለማከናወን እቅድ ይዛ ስትንቀሳቀስ የነበረ ሲሆን፣ ግብጽ በአንጻሩ የኢትዮጵያን የጦር መሳሪያ ግዢ በመከላከል ፈረንሳዮችን ለእሷ ብቻ እንዲሸጡላት በገንዘብ ድለላና በዲፕሎማሲ ከፍተኛ ጥረት ስታደርግ ቆይታለች። ግብጽ 4.5 ቢሊዮን ዶላር የሚያወጡ 30 ጄቶችን ከፈረንሳይ ለመግዛት ስምምነት ላይ በደረሰችበት በቀናት ጊዜ ውስጥ የተወሰኑትን ጄቶች በእጇ ለማስገባት መንገድ ላይ መሆኗን Egypt Today በትላንትናው ዕለት ባሰራጨው ዘገባው አስታውቋል። በሌላ አቅጣጫ ደግሞ ይኸው በኢትዮጵያ የፈረንሳይ ኤምባሲ መረጃ የኢትዮ ፈረንሳይ መሳሪያ ግዢን በተመለከተ እየተሰራጨ ያለው መረጃ ሐሰት ነው በማለት በትላንትናው ዕለት በትዊተር ገጹ ላይ አስነብቧል። ግብጽ ከፈረንሳይ የጦር አውሮፕላኖችን እየተረከበች ነው እየተባለ ባለበት በአሁኑ ሰዓት በኢትዮጵያ የፈረንሳይ ኤምባሲ ይህንን መረጃ ለምን መልቀቅ እንደፈለገ ግን ግልጽ አይደለም። የግብጽና ፈረንሳይ የጦር መሳሪያ ግዢን በግብጽ በኩል 4.5 ቢሊዮን ዶላር የተመደበለት መሆኑም ታውቋል። እነዚህ በግብጽ እጅ ይገባሉ የተባሉት የፈረንሳይ ጄቶች በቅርበት ዝቅ ብለው ኢላማቸውን የመምታት አቅም ያላቸውና በተቃራኒ ጠላት ኃይል ብዙም jam የማይደረጉ ናቸውም ተብሏል። የግብጽ ፈረንሳይ የጦር መሳሪያ ሽመታ ጉዞ ይህንን በመሰለበት እንቅስቃሴ በሌላ አቅጣጫ ፈረንሳይ በትላንትናው ዕለት ለኢትዮጵያ የሸጥኩትም ምንም አይነት የጦር መሳሪያ የለም ስትል አስታውቃለች። ኢትዮጵያ ከፈረንሳይ የተለያዩ ጦር መሳሪያዎችን ለመሸመት ሁለቱ አገራት ስምምነት ላይ መድረሳቸው የሚታወስ ነው። ከዚሁ ጋር በተያያዘ ከዚህ ቀደም መረጃዎቹ በስፋት ይሰራጩ የነበረ ሲሆን፣ በዛሬው ዕለት በኢትዮጵያ የፈረንሳይ ኤምባሲ በትዊተር ገጹ ላይ በለቀቀው መረጃ መሰረት ግን መረጃው ፈጽሞ ሐሰት ነው ሲል በጥብቅ አሳስቧል። ይኸው መልእክት እንዲህ ይላል። ፈረንሳይ ለኢትዮጵያ የጦር መሳሪያ ሸጣለች እየተባለ በማህበራዊ ሚዲያ የሚሰራጨው መረጃ ሐሰት ነው። አንድ ማረጋገጥ የምንፈልገው እውነታ ቢኖር ፈረንሳይ ለኢትዮጵያ በቅርብ ዓመታት ውስጥ የሸጠችው ምንም አይነት የጦር መሳሪያ የለም በማለት የተሰራጨው መረጃ ሐሰት መሆኑን ኤምባሲው በዚሁ ማስተባበያው መረጃውን ሰጥቷል። ቀደም ሲል ጠቆም ለማድረግ እንደሞከርነው ከዚህ ቀደም በወጣው መረጃ መሰረት ኢትዮጵያ ከፈረንሳይ 4 ቢሊዮን ዶላር የሚያወጡ የተለያዩ የጦር መሳሪያዎችን ለመግዛት ስምምነት ላይ የደረሰች መሆኑን የሚያመላክቱ መረጃዎች በተደጋጋሚ ሲወጡ ነበር። በዚህም መረጃ መሰረት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ከፈረንሳዩ ፕሬዝደንት ኢማኑኤል ማክሮን ጋር ባደረጉት ስምምነት ፈረንሳይ ለኢትዮጵያ በቢሊዮን ዶላር የሚቆጠር የጦር መሳሪያን ለማቅረብ ስምምነት ላይ ደርሳ ነበር። ስምምነቱም ኢትዮጵያ ከፈረንሳይ በቁጥር 12 ራፋል በመባል የሚታወቁና በተጨማሪም ሚራዥ 2000s በመባል የሚታወቁ ጄቶችን ለመሸጥ ስምምነት ላይ ደርሳ ነበር። ከዚህ በተጨማሪም ሁለት ግዙፍ የጦር ማጓጓዣ አውሮፕላኖችንም ጭምር ግዢው የሚያካትት መሆኑም ተመላክቶ ነበር። ከዚህ ቀደም የፈረንሳዩ Le Point magazine ባሰራጨው ዘገባው የዚሁ ግዢ አካል የሆነውና የኒውክሌር ኤረር ተሸካሚ 6000 ኪሎ ሜትር ድረስ ተምዘግዝጎ ኢላማን ሊመታ የሚችል ሚሳኤል ነው። እነዚህ ፈረንሳይ ሰራሽ ሚሳኤሎች M15 በመባል የሚታወቁ ሲሆን፣ ግብጽ እነዚህ መሳሪያዎች ለኢትዮጵያ እንዳትሸጥ ከመጋረጃው ጀርባ ከፍተኛ የሆነ ተጽዕኖ ስትፈጥር የነበረ መሆኑን፣ ኢትዮጵያ እነዚህ መሳሪያዎች በቀጥታ የእጅ በእጅ cash ክፍያ ከመግዛት ይልቅ በአብዛኛው መሳሪያ በዱቤ ለመግዛት መፈለጓ የመሳሪያውን ሽያጭ አዘግይቶታል ተብሎ ይጠረጠራል። በዚህ ሂደት ውስጥ ግን መረጃው በፈረንሳይ ሚዲያዎች በኩል ሲለቀቅ ግብጾች በፍጥነት ጣልቃ መግባታቸውም ተመሳሳይ እንቅፋት ፈጥሮም የቆዩ መሆኑን የፈረንሳይ ሚዲያዎች መረጃዎች ያመላክታሉ። ግብጽ ኢትዮጵያ ከፈረንሳይ የጦር መሳሪያዎችን እንዳትገዛ የማድረጉን ስራ የሰራች፣ በሌላ በኩል ግብጽ በቢሊዮን ዶላሮች በ cash አፍስሳ በአንድ ጊዜ የጦር መሳሪያን መግዛቷ ነው። በዚህም በቅርቡ ግብጽና ፈረንሳይ ቢሊዮን ዶላሮችን የጦር መሳሪያ አቅርቦቶችና ሽመታ ስምምነት ተፈራርመው እንደነበር የሚታወስ ነው። ስምምነቱ የተፈጸመው ደግሞ በዚሁ በያዝነው ግንቦት ወር 2013 ዓ.ም ነበር። በዚሁ ዙሪያ በቅርቡ ማብራሪያ የሰጡት የፈረንሳዩ መከላከያ ሰራዊት ቃል አቀባይ ሄርቭ ግራዲዥያን የጦር መሳሪያ ግዢ ስምምነቱ የተፈጸመው በግብጽ መንግስትና በፈረንሳይ የተለያዩ አውሮፕላኖችን የጦር ጄቶች አምራች በሆነው ዲሶልት አቪዬሽን ኩባንያ መካከል ነው። በዚህ መሰረት ኩባንያው በያዝነው ክረምት ወር ለፈረንሳይ 30 ራፋኤል በመባል የሚታወቁ ተዋጊ ጄቶችን ለግብጽ ለማቅረብ ስምምነት ላይ የደረሰ መሆኑን ከፈረንሳይና ከግብጽ በኩል የሚወጡ መረጃዎች አመላክተዋል። በዚህ ዙሪያ ኤክስትራ ኒውስ ቴሌካስት ከተባለው የቴሌቪዥን ጣቢያ ጋር ቆይታ ያደረጉት የፈረንሳይ መከላከያ ሚኒስቴር ቃል አቀባይ ኩባንያው ከሽያጭ ባሻገር ለግብጽ የተለያዩ ጦር መሳሪያዎችንም ጭምር እድሳትን ለማከናወን የሚሰራ መሆኑን ታውቋል። በዚህም መሰረት ግብጽ ኢትዮጵያ ከፈረንሳይ ጦር መሳሪያዎችን ግዢ እንዳታከናውን እያደረገች ያለችው በጨረታው መልኩ የኢትዮጵያን የግዢ ሂደት አፋልሳ ራሷ በቀጥታ የቢሊዮን cash ግዢን በማከናወን ነው። በመሆኑም በኢትዮጵያና በፈረንሳይ መካከል ያለው የጦር መሳሪያ ሽመታ መካከል ግብጽ እንደ ደንቃራ መሃል ላይ ቆማ በፈረንሳይ ባለስልጣናትና መሳሪያ አቅራቢ ኩባንያዎች ላይ በአንድ መልኩ ከፍተኛ ቢሊዮን ዶላር የጦር መሳሪያ ግዢን cash ን በቀጥታ በማቅረብ በመከላከል ላይ ትገኛለች። በሌላ አቅጣጫ ደግሞ በዲፕሎማሲው ጫናም ጭምር እነዚሁ አካላት ለኢትዮጵያ የጦር መሳሪያ ሽያጭ እንዳያከናውኑም በማድረግ ላይ ናትም ያለችው። የዛሬውም በኢትዮጵያ የፈረንሳይ ኤምባሲ ፈረንሳይ በቅርብ ዓመት ለኢትዮጵያ የጦር መሳሪያ የሸጠችበት ሁኔታ የለም ይታወቅልን የሚሉ ኡኡታ ከዚሁ ጋር የተያያዘ ሆኖ ይታያል። ፈረንሳይ በተለይ በአሁኑ ሰዓት አሜሪካ ኢትዮጵያን በጠላትነት ከመፈረጇና በቀጥታም የሴራ ፖለቲካ ውስጥ ከመግባቷ ጋር በተያያዘ ይህንን አይነት መግለጫ ብታወጣ ወይንም መሰል መረጃዎችን ብትለቅ ብዙም የሚገርም ሊሆን አይችልም። ምክንያቱም መላው የአውሮፓ ሀገራት የአሜሪካንን ኮቴ የሚከተሉ ሀገራት ናቸውና። ሆኖም ግን ኢትዮጵያ ቀደም ብላ የራሷን ዝግጅት በማድረግ በማናቸውም ሁኔታ ከየትኛውም አቅጣጫ ሊሰነዘሩባት የሚችሉትን ጥቃት ለመመከት በንቃት በመጠባበቅ ላይ ትገኛለች። በዚህም ኢትዮጵያ በተለይም የአየር መከላከያ አቅሟን በማጠናከሩ በኩል ከእስራኤልና ሩሲያ የዘለቁ የአየር መከላከያዎችን በመታጠቅ ራሷን የመከላከል ዝግጅቷን በሚገባ አጠናቃለች። ይህንን ደግሞ ግብጾች አሳምረው ያውቁታል። ኢትዮጵያ ታጥቀዋለች ስለሚባለው አደገኛው እስራኤል ሰራሽ የአየርና ሚሳኤል መከላከያ መሳሪያ ግብፃውያኑ ከእጅ ያመለጠ ብርጭቆ ሆኖባቸዋል። በኢትዮጵያ ላይ ጥቃት ሰንዝረው የህዳሴውን ግድብ እናወድመዋለን በማለት በቅርቡ የአባይ ሸለቆ ተልዕኮ በሱዳን ግዛት የጋራ የጦር አውሮፕላን ቅኝት ሲያደርጉ የነበሩት ግብጾች ያን ሁሉ መሳሪያ ታጥቀውም ኢትዮጵያን ሲያስቡ ከፍርሃት ቆፈን ወጥተው አያውቁም። በኢትዮጵያ የቴክኖሎጂ ትጥቅ ዙሪያ በቂ የሆነ መረጃ የሌላቸው ግብፅና ሱዳን በአሁኑ ሰዓት ኢትዮጵያ በዓለም ላይ አደገኛ ተብሎ የሚጠቀሰውን እስራኤል ሰራሽ ስፓይደር M1 የአየርና ሚሳኤል መከላከያ ታጥቃለች በማለት ፉከራቸውን ወደ ተግባር በመቀየሩም ረገድ ቆም ብለው እንዲያስቡ እየተገደዱ ነው። ከህዳሴው ግድብ ሁለተኛው የውሃ ሙሌት ጋር በተያያዘ ወደ ጦርነት እንገባለን እያሉ ያሉት ግብጾች ከፉከራው ጀርባ ለመሆኑ የኢትዮጵያ ወታደራዊ አቅም ምን ይመስላል የሚል ግምገማ ውስጥ የቆዩ ሲሆን፣ በአሁኑ ሰዓት ኢትዮጵያ እስራኤል ሰራሹን አደገኛ አነፍናፊ ከምድር ወደ አየር የሚወነጨፍ ሚሳኤል ታጥቃለች ሲሉ ድምዳሜ ላይ ደርሰዋል። ከዚህ በኋላ ነበር ካላቸው ገፍ የጦር መሳሪያ በተጨማሪ ከፈረንሳይ 30 ጄቶች የመሸመቱ ሩጫ ውስጥ የገቡት። Egypt Local News ከዚህ ቀደም ባሰራጨው አንድ ዘገባ መሰረት እስራኤል ለኢትዮጵያ ስፓይደር M1 በሚል የሚጠራ አደገኛ ሚሳኤልን ለኢትዮጵያ አስታጥቃለች ሲል አመላክቷል። በዚህ በኩል በኢትዮጵያ መንግስት በኩል ምንም የተባለ ነገር ባይኖርም ይህ አደገኛ የአየር መቃወሚያ ሚሳኤል ግን የእስራኤል ምርጥ የቴክኖሎጂ ስሪት መሆኑን በመሳሪያው ዙሪያ የወጡ መረጃዎች ያመላክታሉ። ይህ አጥቂ አደገኛ የመከላከያ ሚሳኤል የጦር አውሮፕላኖችን፣ ሄሊኮፕተሮችን እንዲሁም ሰው አልባ አውሮፕላኖችንና ክሩዝ ሚሳኤሎችን ሳይቀር ለጥቃት በተሰማሩበት ቦታ አነፍንፎ ከጥቅም ውጭ የሚያደርግ ተወንጫፊ የአየር መከላከያ ነው። ይኸው ስፓይደር ኤም ዘመናዊ የአየር ጥቃት መከላከያ መሳሪያ በአጭርና መካከለኛ ርቀት የመከላከል አቅሙ ውጤታማ እንዲሆን ተደርጎ የተሰራ ቴክኖሎጂ ነው። መሳሪያው በተሽከርካሪ ላይ የሚጫንና በቀላሉም ከቦታ ቦታ በመንቀሳቀሱ አስፈላጊውን የአቅጣጫ ለውጥንም ጭምር ማድረግ የሚችል መሆኑን ከመሳሪያው በተያያዘ ቀደም ብለው የወጡ መረጃዎች ያመላክታሉ። ይህ የአየር መከላከያ ዘመናዊ መሳሪያ የጦር ጄቶች፣ ሄሊኮፕተሮችና ድሮኖችን ወደ ጥቃት ከመሰማራታቸው በፊት አቅጣጫቸውን በእሱ ክልል ስር ባሉ ቦታዎች ላይ የዲግሪ ማስተካከያ ሲያደርጉ ቀድሞ የሚያነፈንፍና የጥቃት ስጋትን ቀድሞ የሚለይ የስሜት ሕዋስ የተገጠመለት ጭምር ነው። ይህ የአየር መከላከያ እንዲጠብቅ የተፈቀደለትን የቦታ ስፋትን በመከላከል ቅድመ ጥቃት የማነፍነፍ ስራንም ጭምር በሚገባ ይሰራል። ከጦር መሳሪያ ግዢው የግብጽ ፖለቲካ ሻጥር ወጣ ስንል ደግሞ አንድ የምናገኘው ሌላ የመጋረጃ ጀርባ ጸረ ኢትዮጵያ ሴራም አለ። በዚህ ሌላኛው የግብፃውያን በፈረንሳይ ላይ ተጽዕኖ እያደረጉ ያሉት በኢትዮጵያ የህዳሴ ግድብ ግንባታ ሂደት ውስጥ ተሳታፊ የሆኑ የፈረንሳይ ኩባንያዎች ኢትዮጵያን ጥለው እንዲወጡ ማግባባቱ ነው። በዚህ ዙሪያ የግብፁ ፕሬዝደንት አብዱልፈታህ አልሲሲ የፈረንሳዩን ፕሬዝደንት ኤማኑኤል ማክሮንን አንድ ጊዜ በስልክ፣ በቅርብ ደግሞ ፈረንሳይ ፓሪስ ድረስ በመሄድ ለማግባባት መሞከራቸውን በዚሁ ዙሪያ በስሱ ሲወጡ የነበሩ መረጃዎች ሲያመላክቱ ከርመዋል። እነዚህ አዳዲስ የውጭ ኩባንያዎች መካከልም በእርግጠኝነት ስንት የፈረንሳይ ኩባንያዎች በዚህ ግንባታ ውስጥ እንዳሉ ባይታወቅም GE Hydro France የተባለው ኩባንያ ግን ከኢትዮጵያ መንግስት ጋር ውል ፈርሞ የግንባታው ተርባይኖችን አምርቶ ለመግጠም ወደ ስራ ገብቷል። ይህንን በሚገባ የሚያውቁት አልሲሲ በቅርቡ ለፈረንሳዩ ፕሬዝደንት ኢማኑኤል ማክሮን ደውሎ ካነሷቸው ሀሳቦች መካከል አንደኛው ይኸው የተርባይን ምርትና ገጠማ የሚያከናውነው ጂኢ ሃይድሮ ፍራንስ የተባለው ኩባንያ ስራውን አቋርጦ እንዲወጣ ማግባባት ነው። በዚህ በኩል በእርግጥ የፈረንሳዩ ፕሬዝደንት ምላሽ ምን እንደሆነ የታወቀ ነገር ግን የለም። ውድ የአንድ አፍታ ሚዲያ ተከታታዮች፣ ለዕለቱ ያዝነው ትንታኔ ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።